እስቲ live ብለዋል አመጣ live ብለዋል።
እኮ እዚህ ጋር እየቆጠረ ነው።
ሲጨርስ።
ተመልካቾቻችን፣ አሁን የምንገኘው በመስቀል አደባባይ ወይም ደግሞ ኢድ አደባባይ አሊያም ደግሞ በአብዮት አደባባይ ላይ ነው የምንገኘው። እንግዲህ እንደምትመለከቱት ያለው ሁኔታ በዚህ መልኩ ነው እየተሰራ የሚገኘው። እንግዲህ በርካታ አስተባባሪዎችም ደግሞ በዚህ በኩልም እየተመለከትናቸው እንገኛለን። ቢላል ሳተላይት ቴሌቪዥን ደግሞ በቦታው ተገኝቶ በፌስቡክ ገጹ መረጃዎችን ወደ እናንተ የሚያደርስ ይሆናል ማለት ነው። አሁን እንግዲህ እንደምንመለከተው በርካታ ሃይላንዶችም ይታያሉ፣ ለአፍጥር የተዘጋጁ ማለት ነው። እንግዲህ ያለውን ድባብ ይህንን ይመስላል። ያሉትን ደግሞ ሌሎች አዳዲስ መረጃዎች ሲኖሩ ደግሞ ወደ እናንተ የምናደርስላችሁ ነው የሚሆነው። እንግዲህ እናንተም ደግሞ ሀሳብ አስተያየታችሁም ደግሞ በፌስቡክ ገጻችን እየገባችሁ like፣ share እንዲሁም ደግሞ comment እንድታደርጉልን ነው ባላህ ስም የምንጠይቃችሁ። እንግዲህ ይህ የአፍጥር ስነ ስርዓት እንደሚታወቀው ሀላል ፕሮሞሽንንና እንዲሁም ደግሞ ነጃሺ በጎ አድራጎት ድርጅት በእሁድ ዕለት ግንቦት 1 ማለት ነው ይህንን የኢድ ወይም ደግሞ የአፍጥር ስነ ስርዓት ለማካሄድ ጥረት ሲያደርጉ ቆይተው ተስተጓጉሏል። በብዙ ውጣ ውረዶችም ደግሞ ከስምምነት ላይ ተደርሶ በዚህ ሁኔታ በአብዮት አደባባይ አሊያም በመስቀል አደባባይ ተገኝተው እንግዲህ በዓሉን ወይም ደግሞ የአፍጥር ስነ ስርዓቱን ለማስከበር ወይም ደግሞ ለማስፈጠር ይህንን ስራም እያከናወኑ ይገኛሉ። ከፊት ለፊት የምትመለከቷቸው በነጃሺ በጎ አድራጎት ድርጅት እንዲሁም ደግሞ በሀላል ፕሮሞሽን ስር የሚሰሩ አስተባባሪ አካሎች ናቸው። እዚህ ጋር የምትመለከቷቸው እንግዲህ ብዙ በርካታ የሆኑ ባለስልጣናት እንዲሁም ደግሞ የሃይማኖት አባቶችም ይታደማሉ ተብሎ ነው የሚጠበቀው። ያለው ሁኔታ እንግዲህ ወደ እናንተ ደግሞ እየተከታተልን ደግሞ የምናደርሳችሁ ነው የሚሆነው።
ከዛ ደርበብ ሲል ተምር እንጀምራለን። አይ ጨምሩ፣ ገና ነው። አብረን።
ተመልካቾቻችን ተመልሰን ደግሞ ተገናኝተናል። እዚህ ጋር የምትመለከቷቸው ቢላል ሳተላይት ቴሌቪዥን ቢኤስቲ የካሜራ crew እንዲሁም ደግሞ እዛ ጋር የምትመለከቱት ጋዜጠኛ መሐመድ ሚፍታ ነው። እንግዲህ ይህንን ፕሮግራም ደግሞ እንደተጠናቀቀ ሙሉ ፕሮግራሙም edit ተደርጎ ወደ እናንተ የምናደርስ ይሆናል ማለት ነው። በምሽቱ ዜናችን እንዲሁም ደግሞ በልዩ ፕሮግራም ደግሞ ወደ እናንተ ተመልሰን የምናመጣላችሁ ይሆናል ማለት ነው። ይህንን ፕሮግራም እንግዲህ ያለው ሁኔታ ይህንን ይመስላል። አንዳንድ ነገሮች ደግሞ ሲኖሩ ዘወር ዘወር እያልን ወደ እናንተ የምናደርሳችሁ ይሆናል። እዚሁ አዲስ አበባ ሆናችሁ ደግሞ እኛን የምትከታተሉ ወይም ደግሞ የእኛን page እየተከታተላችሁ የምትገኙት ቤተሰቦቻችንም ይህንን ታላቅ የኢፍጣር ፕሮግራም እንዳያመልጣችሁ እዚሁ ድረስ መጥታችሁ ደግሞ ማፍጠር እንደምትችሉም ከአስተባባሪ ኮሚቴዎችም ያገኘነው መረጃ ስላለ፣ ስለዚህ ማንም ስለማያስቸግራችሁ በቀጥታ እናንተም ለጸጥታ አካላትም ተባባሪ በመሆንም ራሳችሁን ተፈትሻችሁ መግባት የምትችሉ መሆኑን ነው መረጃው ወደ እናንተ ማድረስ የምንፈልገው። እዚህ ጋር የምትመለከቱት እንግዲህ ታላቁ የጎዳና ላይ ኢፍጣር በኢትዮጵያ የሚል ጽሁፍ ነው እየተመለከትን የምንገኘው። ይሄ እንግዲህ stage ነው። ያው በኋላ ታዋቂ ባለስልጣናት እንዲሁም ደግሞ የሃይማኖት አባቶች እንዲሁም ደግሞ ተጽዕኖ ፈጣሪ የሚባሉ ሰዎች ደግሞ እዚህ ጋር ሆነው ሀሳብ አስተያየታቸው ወይም ደግሞ መልእክታቸው የሚያስተላልፉበት ይሆናል ማለት ነው። እንግዲህ በዚህኛው በኩል ደግሞ የምትመለከቱት የኢትዮጵያ ባንዲራም ይታያል። እንግዲህ ቀደም ሲልም ደግሞ በጠዋት ልዩ ፕሮግራማችን ላይ እንዲሁም አሁንም እየተላለፈ የሚገኘው የተጫነው አንድ በዩቲዩብ ፕሮግራም አለን። ይህንን ፕሮግራም ደግሞ ከአስተባባሪ ኮሚቴዎቹ መካከልም ደግሞ ሀሳብ አስተያየታቸው ለመጠየቅ ከስፍራው ተገኝተን ደግሞ ጥያቄም ጠይቀናቸው ነበረ። በዚህ ፕሮግራም ላይ የኢትዮጵያ ታላቁ ህዳሴ ግድብ ጉዳይ ይነሳል ተብሎ እንደሚጠበቅ ነው ከነሱ መረጃውን ያገኘ ነው። እንግዲህ እሱንን ድባብ ደግሞ ለማምጣት እንዲሁም ደግሞ ዓለሙም ወይም ደግሞ በመላው ዓለም የሚገኝ ማንኛውም ህብረተሰብ ደግሞ ይህንን እንዲያውቀው፣ ኢትዮጵያም ደግሞ እንዲሁም ህዝበ ሙስሊሙም ለአባይ ጉዳይ የበኩሉን አሻራ እያሳደረ ወይም ደግሞ እያሳረፈ ይገኛል። በሌላ በኩል ደግሞ ያው ይሄ ግድብ እስከ መጨረሻው ደግሞ ይሄዳል፣ ማንም አያስቆምም የሚሉ ደግሞ መልእክቶች ይተላለፋሉ ተብሎ ነው የተነገረው። ስለዚህ ለዛ ተጽዕኖ ለመፍጠርም ያክልም ባንዲራዎችም በተርታ ተሰልፈው ወይም ደግሞ ተሰቅለውም እየተመለከትናቸው እንገኛለን።
ለምን ምክንያት ነው የሰራው? ሰላዲ ሰላዲ።
ዘንበል ዘንበል ይላል ያሽቃል።
ተመልካቾቻችን፣ እዚህ እንግዲህ የምትመለከቱት ቀደም ሲል ደግሞ ለእናንተ እንደነገርኳችሁ ሙሉ ፕሮግራም ደግሞ ወደ እናንተ ለማድረስ ያው በዝግጅት ላይ ነው የምንገኘው። ይህንን ደግሞ ምሽት ላይ እንድትጠብቁን ነው በዚህ አጋጣሚ መናገር የምንፈልገው። እዚህ ጋር የምትመለከቷቸው እንግዲህ ቢላል ሳተላይት ቴሌቪዥን ቤስ ጋዜጠኛ ፈቲያ አንዋር ናት። ከአህመድ ጋር interview እያደረገች የምትገኘው። ምን እየተናገረ ነው ወይም ደግሞ ምን አይነት ሀሳብ እየሰነዘረ ይገኛል የሚለውን ነገር ወደ እናንተ የምናደርሳችሁ ነው የሚሆነው።
ከንስት ማዕዘናቱ መሳይ ቆንጆ ከቶ አልተጸነሰም። ተፈጥረዋል ጠርተው ከነውሩ በሞላ።
ይህን እንግዲህ ካሜራማችን ኢብራሂም አብዱልሐፊዝ ይባላል። ሁሉም ፕሮግራሞች እንዲሁም ደግሞ ዜናዎችን የሚቀርጽልን ወንድማችን ነው። እንግዲህ በስራ ላይ ነው የሚገኘው። ማታ አጠናቅረን ሙሉ መረጃውን ወደ እናንተ የምናደርሳችሁ ስለሆነ።
أحمد يا حبيبي سلام عليك، أحمد يا طبيبي سلام عليك، أحمد يا حبيبي سلام عليك، أحمد يا طبيبي سلام عليك.
ነው አይደለ?
ስሙ ጣዕም አለው ከማር ከወለላ፣ የስኩት ዘነበ ከጥሩ ሰላላ፣ ምድር ፍላመጣ ከሸፋዬ ውጭ እወዳለው ሌላ። የእርሱ አይነት መልካም ባይኔም አላለፈ፣ ከንስት ማዕዘናቱ መሳይ ቆንጆ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይሄ እየተላለፈላችሁ ያለው በቢላል ቲቪ፣ በቢላል ቲዩብ ላይ ነው። ተሳሳትኩ?
ፌስቡክ ገጽ።
ፌስቡክ ገጽ ላይ ነው። እሺ፣ ፕሮግራሙ በጣም ያማረ ነው። ራስ ምን ተሰማ? ራስ
ያው እንግዲህ የተሰማኝ ስሜት ደስ የሚል ነው። እንግዲህ በርካታ ጉዳዮች እዚህ እንደሚነሱ ደግሞ ይጠበቃል። ያው ያለው ሁኔታ ደስ ይላል።
አዎ፣ እንግዲህ ይህንን የምትመለከቱ በተለያዩ ሀገር ላይ የምትኖሩ ኢትዮጵያውያን በሙሉ፣ ይህ በጣም ለሙስሊሞች ትልቅ የደስታ ቀን ነው። ይህንን ቀን አብረን በማክበራችን በጣም ደስ የሚያሰኝ ቀን ነው። በዚህ ፕሮግራም እንዲሳካ በተለያዩ አካላቶች ነበሩ አለ። ሁሉንም በዚህ አጋጣሚ እናመሰግናለን። አብሮነታችን ይቀጥል ነው የምለው።
ተገኝተው በተለያየ አቅጣጫ ነው ይህንን ፕሮግራም ለማሳመርም ወደ እናንተ እያደረሱ የሚገኙት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አንዴ ሁላችሁም አዳምጡ። ይሰማል አይደል? ይሰማል። አጨብጭቡ ባላችሁበት።
አላሁ አክበር።
መርሃባ። እንደዚሁ እንዳጨበጨባችሁ ሁላችሁም አንዴ ወደ ውጭ ትወጡልናላችሁ። ሁሉንም ሰው ፈትሸን ማስገባት ግዴታ ስለሆነ የ security ሰዎችን በጠቅላላ ፈትሸው ማስገባት ስላለባቸው የእኛ para security ዎችም አሉ እዚህ፣ እነሱን ታዘን ሁላችንም ወደዛኛው ወደ ባምቢስ አቅጣጫ ቀጥታ እንወጣለን። አሁኑን እንጀምር በፍጥነት። አንድ ሰው ሜዳው ላይ መታየት የለበትም። አንድ ሰው በጣም በፍጥነት፣ ያለን ደቂቃ በጣም ትንሽ ነው። በፍጥነት። አመሰግናለሁ።
የት አገኘሽ? ባች ሚዲያ፣ ሚዲያ ባች፣ ሚዲያ ባች።
ተመልካቾቻችን፣ እዚህ የምትመለከቷቸው ፍቅር ያሸንፋል ማህበር ናቸው። እነዚህ ማህበሮች ደግሞ ከዚህ ቀደም የምናስታውሰው በኮልፌ የሙስሊም መቃብር ላይ ጫካ ጥቅጥቅ ብሎ በነበረበት ሰዓት ላይ ደግሞ መጥተውም ትብብራቸውን ሲያደርጉ የነበሩት ወንድሞቻችን ናቸው። እነዚህ ፍቅር ያሸንፋል ጀማአዎች በተለያዩ ብሔር ወይም ደግሞ በተለያዩ ሃይማኖቶችም ተደራጅተው የሚሰሩ የበጎ አድራጎት ድርጅቶች ናቸው። ተመልካቾቻችን፣ ያው እንግዲህ እየተከታተላችሁት የምትገኙት በቢላል ሳተላይት ቴሌቪዥን በፌስቡክ ገጻችን የቀጥታ ስርጭት ነው ወደ እናንተ እያደረስን የምንገኘው። አሁን እንግዲህ ህዝበ ሙስሊሙ ወይም ደግሞ ይህንን የኢፍጣር ፕሮግራም ለመታደም የመጡት አካላቶች በሙሉ ወደ ውጭ እየወጡ ይገኛሉ። ይህም ደግሞ የሆነው የፍተሻ ስነ ስርዓት ይካሄዳል ማለት ነው። ያው መጀመሪያ ላይ ሁሉም ሲገቡ ፍተሻም ተደርጓል። ድጋሜ ደግሞ ፍተሻ መደረግ አለበት ስለተባለ ሁሉም ወደ ውጭ እየወጡ ነው የሚገኙት። አዳዲስ ነገሮች ሲኖሩ ወደ እናንተ መልሰን የምናደርሳችሁ ይሆናል። አብራችሁን ቆዩ።